አይገርምሽ? እንደ ቀልድ 5 ዓመት ትናንት እኮ ነው የሚመስለው። አንቺ ምን አባሽ እድሜን አስቆጠርሽ? ዋ የማይደርስ መስሎሽ ነው አይደል? አንቺ አግብተሽ ለመበሻሸቅ ያብቃ። በይ የኔ ውድ እህት ቅዳሜ እንዳትቀሪ። ወይ ናኒ ደግሞ ምን ማለት ነው አልመጣም ማለት? Anniversary እኮ ነው። አንቺ አንዷ እህቴ ካልመጣሽ ምን ያደርግልኛል? የእሱ አባትና ወንድሙ ከነሚስቱ ይመጣሉ። ከኔ ወገን ደግሞ አንቺ ብቻ፣ ሌላ ማን አለኝ? ናኒ ሙች ይከፋኛል። እሱ ቤት እኮ እንደምታስቢው አይደለም። ለአንቺ ጥሩ ነገር አለው። አልሰማሽም፣ አልሰማሽም። ነገ እደውላለሁ። ናኒ ቤት መጥቼም ቢሆን አመጣሻለሁ። ቻው በይ፣ ነገ እደውላለሁ። እቀየምሻለሁ። ቻው ቻው። ናኒ ደግሞ ያመጣል እንዴ? እሱቤ፣ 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 እሱቤ ደግሞ በጣም እኮ ነው ያስደነገጥከኝ።
ምንድን ነው እንደዚህ በሆነ ባልሆነ ልብ ድክም?
ያን ያህል አልደነገጥኩልህ።
ምን እየሰራሽ?
አምስተኛ ዓመት ግብዣችን አይደል? ለዛ ጉድ ጉድ እያልኩ ነው። ቆንጆ ሳንዱች አዘጋጅልሃለሁ ታጥበህ ስትወጣ።
እሺ።
5 ዓመት ደስ ይላል። እሱቤ ምንድን ነው? ቆየህ እኮ። እኔ ልተኛ ነው፣ በኋላ ይቆጫል። እሱቤ ልተኛ። ማነው? ውይ የኔ አባት።
ለሽማግሌ መቼም አይታሰብም። ባልጠፋ ሰዓት ማታ። እንዴት ነሽ ራሔል?
እግዚአብሔር ይመስገን።
እንኳን ደስ አለሽ።
እንኳን አብሮ ደስ አለ።
እሺ፣ እሱ ባለው የለም?
እሱ ይመጣል።
ታዲያ አባወራው ሳይኖር ነው እንዴ ወደ ቤት ገባ የምትይ?
ስምኦንስ የለም እንዴ?
ስምኦን መኪና እያቆመ። እኔ የምልሽ ነይ እስኪ ራሔል። መቼም እኔ የወንድ ልጅ አባት አይደለሁም? ትከሻዬ ሳይደክም ሽኮኮ ማድረገው።
እግዚአብሔር ያውቃል።
በናፍቆት ይክበባችሁ። ፍቅር ናችሁ፣ ፍቅር ያላብሳችሁ፣ ከሰው ዓይን ይሰውራችሁ፣ እንቅፋቱን ያርቅላችሁ።
አሜን። ወይ ማፈኛዬስ? የት አረኩት? ምን የማረባ ነኝ። አንድ ደህና የጆሮ ጌጥ ቢኖረኝ እሱንም ጣልኩት። አይመረብሽ ቢሉኝ ነው። እንደዚህ ብሆንስ? ክርስትና ነው። ማርቲ።
እሰይ ለብሰሻል።
እንዴ፣ እንዴት ሆኜ የምጠብቅሽ መስሎሽ ነበር?
ያንቺ ነገር ምን ይታወቃል? ያንን ሻሽን ጠምጥመሽ ጠብቅኛለሽ ብዬ እያሰብኩኝ ነበር።
ምን ነው ማርቲ፣ እንደው ምንስ ቢሆን የወንድምሽ ልጅ ክርስትና ላይ በሻሽ ይሄዳል?
ያንቺ ነገር ምን ይታወቃል?
እነ ስምኦንስ?
ከእሱ ቤት ጋር ሌሊት ነው ቤተክርስቲያን ሄዱት። እኔ አንቺን pick ላደርግሽ ብዬ መጣሁ።
በቃ ቦርሳዬን ላምጣ።
እንዴ ሊፕስቲክ አትቀቢ?
ወይኔ አልወድም።
ትቀልጃለሽ። እኔ ለቅሶ ቤትም ቢሆን ያለ ሊፕስቲክ መሄድ አልፈልግም። ያመመኝ ነው የሚመስለኝ።
በቃ መጣሁ። ምን ነው?
እንደ ጎረምሳ ላይ ጆሮ ጌጥ ልትሄጂ ነው?
ምን ላርግ? አንድ ደህና የጆሮ ጌጥ ቢኖረኝ እሱንም ማፈኛውን ጣልኩት።
ያለ ጆሮ ጌጥማ አትሄጂ። ከየትም ቢሆን ፈልገን እናመጣለን።
ምን ችግር አለው?
ምን ይባላል መሰለሽ፣ ሴት ልጅ ያለ ጆሮ ጌጥ ከወጣች የምጥልበት አጋጣሚ ይፈጠራል ማለት ነው።
ምን ማለት ነው?
አንቺ እኮ ነገር አይገባሽ። ወንድሜ ቤት ባልሽ አለ። ከባልሽ ጋር ደግሞ ስትላፉ ጆሮ ጌጡን ትጥይዋለሽ ማለት ነው።
ኧረ በስመ አብ በይ ማርቲ ደግሞ። እሱ ተነስ፣ ቁርስ ሰርቼልሃለሁ።
ትንሽ ልቆይ።
ግማሽ ቀን ሙሉ ተኛህ እኮ። ተነስ።
ቢሆንም ትንሽ ብቆይ ጥሩ ነበር።
የምትወደውን ሽሮ ፍትፍት ነው የሰራሁልህ። እሱ ጋብ ያደርግልሃል።
በረዶ አለው?
አዎ፣ ቲማቲም ሁላ አለው። እንደምትወደው አድርጌ ነው የሰራሁልህ።
ቢሆንም ትንሽ ብቆይ ይሻለኝ ነበር።
ይህችን በልተህ ታርፋለህ።
እሺ፣ ፊቴን ልታጠብ።
ተነስ ታጠብ። እሱ ብዬ።
ወይ።
እወድሃለሁ።
ምን ተገኘ ደግሞ?
በቃ እወድሃለሁ።
እኔም በጣም።
ማታ ደግሞ ጥንብዝ ብለህ ሰክረህ ነበር። እሱቤ ስልክ እየጠራ ነው። አለማየሁ ይላል። አንሳው።
ወይ የኔ ፍቅር፣ ማውራት አትችልም?
Hello hello፣
መልሼ የደወልኩ ሪች።
ወይ ናንዬ፣
ምን ነው ድምፅሽ ቅዝቅዝ አለ?
አይ ምንም ደህና ነኝ።
የምር ቤት ብቻሽን ነሽ?
አረ ደህና ነኝ። ረጅም ሰዓት ዝም ስላልኩ ነው። ደግሞ እሱ ቤም አለ።
በቃ እኔም አደዋወሌ በአንቺ የሚጨክን ልብ የለኝም። ቅዳሜ እመጣለሁ ልልሽ ነው።
ደስ ይላል።
ሪች ግን የሆነ ነገር ሆነሻል።
ደህና ነኝ። በይ ለሱ የሚቀመስ ነገር ላዘጋጅለት። ነገ አውራሻለሁ። Password ኣችን አንድ አይነት ነበር። 14 21 06። ቀይሮታል። Password ን ቀይረዋል እንዴ?
ምን አልሽ? አዎ፣ ሁሉም ሰው አወቀውና ቀየሩት።
ስንት ነው?
ያንቺ የተወለድሽበት ዓመተ ምህረትና የመጀመሪያ የስምሽ ፊደል።
ሌሊት ሁሉ ተደውሏል። ትናንት ሌሊት እኔ ቴጂ እንዴት ሆኖ ሊሆን አይችልም። አደረገው ይባል፣ ግን እንዴት በገዛ ቤቴ?
አይገርምሽም? እሑድ ዕለት እንደውም አንቺ እስክትመጪ ቤት የነበረውን ወይን ጨርሼዋለሁ።
ቤት ስጠጣ የነበረው ያለው ሰው ይዞ ገብቶ ነው። እንደዛ ከሆነ እኔ ያልነበርኩት ቅዳሜና እሑድ ነው። እንዴት ብርጭቆ እስከ ዛሬ ተቀመጠ? እኔስ እንዴት አላየሁትም? እሱ ቤኔ ላይ እንዴት? በተአምር።
ወይ ይሰማኛል። አዎ ዛሬማ ግድ ነው። ማታ እንደተለመደው ይደክመኛል። ያው ግን መጨከን አልችልም።
ይሄ ላስቀምጠው ስል ነው። ትንሽ ላሳልፈው። ገባ መሰለኝ።
ገጥሟል።